እግዚአብሔር አምላክ በዘመናት ለጸሎት መልስ የሚሰጥ እግዚአብሔር ነው። ጸሎትን ሰምቶ መልስን የሚሰጥ እግዚአብሔር አባታችን አሁንም አለ። ለዛ ነው በሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 13 ጀምሮ የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። በዚህ ጊዜ ካህኑ ዘካርያስ ለእግዚአብሔር ዕጣን ለማጠን በገባበት ጊዜ መልአኩ ገብርኤል መጥቶ የእግዚአብሔርን ሐሳብ ሲናገረው እናያለን። ጸሎትህ መልስን አግኝቷል አለው። ጸሎቱ ምን ነበር? እግዚአብሔር ልጅ እንዲሰጠው፣ ከባለቤቱ ኤልሳቤጥ ጋር ልጅ እንዲሰጠው ይጸልይ ነበር። ይህ ጸሎት ግን ከተጸለየ ከዘመናት በፊት እንደሆነ እናያለን ወይ ደግሞ እንረዳለን። ለምን? ወደ ታች ስናነበው ዘካርያስ ይሄን ነገር ባለማመኑ መልአኩ ገብርኤል ይህ ነገር እስኪፈጸም መናገር እስከማይችል ድረስ ዝም እንዲል ወይ ደግሞ ዲዳ እንዲሆን እንዳደረገው እናያለን። ይህ የሚያሳየው ዘካርያስ በዛ ዘመን ወይ ደግሞ በዛ season ጊዜ ጸልዮት ቢሆን ኖሮ መልአኩ ሲመጣ እውነትም መልስ መጣልኝ ሲለው እናይ ነበር። ግን አልሆነም። ምክንያቱም ዘካርያስ ልጅ እንዲሰጠው ከጸለየ ዘመናት አልፏል። የጸሎቱን ርዕስ እንኳን ዘካርያስ ረስቶታል። እግዚአብሔር አምላክ ከዘመናት በፊት የጸለያችሁት፣ ከዓመታት በፊት የጸለያችሁት መልስን ይዞ የሚመጣበት season ደርሷል። እናንተ የረሳችሁትን ጸሎት ብቻ በእግዚአብሔር ፊት ሆናችሁ በእግዚአብሔር ፊት በመመላለስ በጠበቃችሁበት ስፍራ እግዚአብሔር መልስን ሊሰጥ season መጥቷል። ለዛ ነው በእግዚአብሔር ቃል ላይ ስናይ ዘጸአት ላይ ምዕራፍ 33 ላይ የእግዚአብሔር ሰው ነቢይ ሙሴ እባክህን ክብርህን አሳየኝ ብሎ እግዚአብሔርን ሲለምን ወይ ሲጸልይ እናያለን። ይህ ግን እግዚአብሔር አምላክ እኔን አይቶኝ የሚተርፍ የለምና ጀርባዬን ታያለህ ሲለው እናያለን። ግን ይህ ጸሎቱ ተጸልዮ አልቀረም። እግዚአብሔር አምላክ መልስን የሚሰጥ አምላክ ስለሆነ ክብር ለእግዚአብሔርን። በማርቆስ ወንጌል ምዕራፍ 9 ላይ እና በሌላ የወንጌል መጽሐፍት ላይ እናየዋለን። ጌታ ኢየሱስ በዛ ተራራ ላይ ሲወጣ ፊቱ እስኪያበራ ድረስ በተለወጠበት ጊዜ ነቢዩ ኤልያስና ነቢዩ ሙሴ በፊቱ ይመጣሉ። ክብር ለኢየሱስ ይሁን። ይህም የሚያሳየው የነቢያትና የመጽሐፍቱ የሕግ መደምደሚያ ክርስቶስ እንደሆነ ነው። በዚህ ሰዓት ግን ሙሴ በዘጸአት ምዕራፍ 33 ላይ የለመነውና የጸለየው ጸሎት እባክህ ክብርህን አሳየኝ ያለው ነገር መልስ እንዳገኘ እናያለን። ለምን? የእግዚአብሔርን ክብር የሆነውን ኢየሱስን ፊት ለፊት አየ። ክብር ለኢየሱስ ይሁን። አላውቅም፣ ሕይወታችሁ እንደ ዘካርያስ ወይ እንደ ሙሴ ሊሆን ይችላል። እኔ ጸሎት ከጸለይኩ ለዘመናት ሆኗል ልትሉ ትችላላችሁ። እናንተ እንኳን የረሳችሁት ጸሎት፣ ዘካርያስ የረሳውን ጸሎት አስቦ እግዚአብሔር በዘመኑ እንደመለሰ፣ በዚህ ሰዓት መንፈስ ዓለም ላይ ጸሎት የሚመለስበት መንፈሳዊ የሆነ ንፋስ እየነፈሰ ነው። በዘመናት በእግዚአብሔር ፊት በእውነትና በመንፈስ የጸለያችሁት ጸሎት የሚመለስበት season መጥቷል። እግዚአብሔር አምላክ ስለዚህ ነገር የተባረከ ይሁን። በኢየሱስ ስም ስልጣን በዚህ ቃል መንፈስ ኃይል ባረካችኋለሁ። ጸሎታችሁ የሚመለስበት ዘመንና season እንደሆነ አምናችሁ አውቃችሁ በእውቀት መንፈስ ኃይል እንድትመላለሱ በመጠበቂያችሁ ስፍራ እንድትሆኑ እግዚአብሔር አምላክ ጸጋ እንዲያበዛላችሁ እንዲያበዛልን ጸልያለሁ። በክርስቶስ ኢየሱስ ስም ስልጣን ተባረኩ። ሰላም።